الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين، أما بعد። የዛሬ መልእክቴ ሰላመቱ ሰድር ወይም የልብ ጤነኝነት የሚል ነው። ለምን ይሄ ርዕስ ተመረጠ ብትሉ፣ ሰው የሚታመመው ወይ ቀልቡ ነው ወይ አካሉ ነው፣ ወይ ሁለቱም የሚታመም ይኖራል። የአካል በሽታ እንዲሁ አላህ አስባቡን ስላስቀመጠ ሰዎችም ተመራምረውበታል። ብዙ ስፔሻሊስቶችም አሉ፣ የአካል ሐኪሞች ሆስፒታሎችም አሉ። እስከ ውጭም ይወጣል ሰው አይደል? ገንዘቡን አውጥቶ ይጥራል። እንደው ካልሻረም ግፋ ቢል ሞት ነው የሚመጣው። ሞት ደግሞ ታከምክም አልታከምክም ቀኑ ሲደርስ መጪ ነው። የሞትን ጽዋ የማይጎነጭ የለም። ይሄ በሽታ የሰው ልጆችን አሳስቧቸው በጣም ሰፊ የሆነ፣ በተለይ በዚህ ዘመን በሽታውን በዝቷል፣ የሕክምና ዘዴውን በዝቷል፣ ቴክኖሎጂው ተራቋል። ኩሉ ሃዛ ሊዒላጅ አምራድ አልጀሰድ። መታከሙም ሱና ነው። ነቢዩ ስ ሰለም ራሳቸው አድርገዋል። እንዲያውም ምንድን ነው ያሉት? ማ አንዘለ ላሁ ዳአን ኢላ ወአንዘለ ለሁ ደዋአ። በሽታ ፈጥሮ አላህ መድኃኒት ያልፈጠረለት የለም። ዓሊመሁ መን ዓሊመ ወጀሂለሁ መን ጀሂለ፣ አኽረጀሁ ሙስሊም። ስለዚህ በቃ መድኃኒት ያልተገኘለት ጭራሽ የሌለው የሚባል በሽታ የለም። ያልታወቀ ነው የሚኖረው። የሰው እውቀት እንግዲህ ያው ዛሬ የማያውቀውን ነገ ያውቃል፣ ዛሬ የሚያውቀው ነገ ሊጠፋውም ይችላል። ከዚህ የባሰ አደገኛ በሽታ የቀልብ በሽታ ነው። የቀልብ በሽታዎች በጣም ብዙ ናቸው። አንዱን ነው በአረበኛ መልእክቴ ስዳስስ የቆየሁት። ምንድነው እሱ? የመጥፎ ጥርጣሬ በሽታ። ይሄ መጀመሪያው ጥርጣሬ መጨረሻው እብደትም ሊሆን ይችላል። ከስረቱ ظኑን ቀድ ቱአዲ ኢለል ጁኑን። ይሄ እንድትይዙትም ፈልጌ ነው እየተጠቀምኩት ያለሁት። ጥርጣሬ ማብዛት ወደ እብደትም ሊወስድ ይችላል። ዛሬ እኮ የመንፈሳዊ ሕክምናም ብለው ጥረት እያደረጉ ነው። ይሄ psychiatrist ምናምን እያሉ የሚለፉት ነገር አላቸው። ጥርጣሬውን በምን እናስወግድ ብለው ማለት ነው። ይሄ መጥፎ ጥርጣሬ የሚጀምረው በአላህ ላይ መጥፎ ጥርጣሬ ከማሳደር ነው። አጂብ ነው። ቁርአን ይሄን ተናገረ። እንዴት? አላህ ሙእሚኖችን አይነስራቸውም፣ አይረዳቸውም። አላህ በቃ ጥሎኛል ከራሱ በግሉም ሲመጣ የظኑነ ቢላሂ ገይረ አልሐቅ ظነ አልጃሂልያ አለ። ስለ ሙናፊቆች ሲናገር እውነት ያልሆነን ነገር በአላህ ላይ ይጠራጠራሉ። የጃሂልያ ጥርጣሬ አለ። ክፉ በሽታ፣ ታማሚው ራሱ በሽተኛ መሆኑን የማያውቅበት። ዐለይሂም ዳኢረቱ ሰው ይላቸዋል። ክፉ ዟሪ በእነሱ ላይ አለባቸው። ወገዲበ አላሁ ዐለይሂም ወለዐነሁም። አንተ በአላህ ላይ ከፍተኛ መተማመን ሊኖርህ ነው የሚገባው፣ መጠራጠር አይደለም። ሙእሚን እንኳን በሰላም ሆኖ ምን ይመጣብኝ ሆኖ ብሎ ሊጨነቅና ሰላም ሊያጣ ቀርቶ ችግር ከመጣ በኋላ እንኳ ከችግሩ ጀርባ ብርሃን እንዳለ ይታየዋል። በአላህ ያለው ተስፋ ትልቅ ስለሆነ ነቢዩላህ ዩሱፍ ጥልቅ ጉድጓድ ውስጥ እየተወረወሩ እዚያው ነው። ወአውሐይና ኢለይህ ለቱነቢአነሁም ቢአምሪሂም ሃዛ ወሁም ላ የሽዑሩን። አንድ ቀን ይህን ክፋታቸውን ታስረዳቸዋለህ አላቸው። በዚያ ተስፋ ቆዩ። አንድ ቀን ተሰብስበው ደግሞ መጡ። እነዚያ ጉድጓድ ውስጥ ያስገቧቸው። ዩሱፍ ንጉሥ ሆኖ ዘውዱን ጭኗል። እነሱ ደግሞ ለማኝ ሆኖ ራበን እያሉ መጡ። ሱብሓነ ረቢል ዓለሚን። ብዙ ዙረት ከዞሩ በኋላ هل علمتم ما فعلتم بيوسف وأخيه አሏቸው። በዩሱፍና በወንድሙ የፈጸማችሁት ትዝ ይላችኋል፣ ታውቃላችሁ? أئنك لأنت يوسف قال أنا يوسف وهذا أخي قد من الله علينا። እናንተ እንዳሰባችሁት አይደለም። ጅብ ይብላው ተኩላ ይብላው ንግደለው ብላችሁ አድማ አድርጋችሁ ነበር። ግን አላህ ደግሞ እዚህ አድርሶኛል። እናንተም ነው ያላችሁበት ነው ያላችሁት። ባይሆን ከዚህ በኋላ ወቀሳ የለም። لا تثريب عليكم اليوم ይቅራል። እንዲህ በአላህ ላይ ጠንካራ የሆነ መተማመን ነው። ማን አላህ አንተ አላህ እንጂ። ገንዘቡም ጠፊ ነው፣ ሚስቱም ልጇም ጥለህ የምትሄደው ነገር ነው። አንተ ከዜሮ አንስቶ ከሌለህበት አንስቶ እዚህ ያደረሰ አላህ ነው። ለወደፊትም አላህ ላይ ነው ሲቃ መተማመን ያለብህ። ከዚህ ቀጥሎ ደግሞ ሙእሚን ወንድሞችህ ላይ መጥፎ ጥርጣሬ ማሳደር በሽታ ነው። ከጓደኛው፣ ከሚስቱ፣ ከልጁ፣ ከአባቱ ነው የሚጀምረው መጥፎ ጥርጣሬ። ጥሩ ነገር ላታስብ ትችላለች እሷ ይላል። የሚነገረውን ራሱ በመጥፎ የሚተረጉም ሰው አለ። ለምሳሌ አንድ ሰው أحبك في الله አለኝ። የኔ ተሞክሮ ነው የምነግራቸው። ሐዲሱ ላይ የመጣው አላህ ይውደድህ በሉት ነው አይደል? أحبك الله አልኩት። አንተ አትወደኝም አለኝ። ማለት ለምን በዚህ ተረጎምኩ ወንድሜ? እኔ እኮ ዱዓ ነው ያደረግኩልህ፣ ይጠቅም ከሆነ ብዬ ነው ያነሳሁት። አይደለም በቃ ሱእ አዘን የሚባለውን ነገር ተዉት። ትዳር የሚያምሰው እሱ፣ ጎረቤት ከጎረቤት የሚያጣላው እሱ። ተጨባጭ ነገር ካገኘ የሚያጠራጥርህ ነገር ካገኘ ያን ማጣራት ነው እንግዲህ። إن جاءكم فاسق بنبإ فتبينوا ነው። ነቢዩ صلى الله عليه وسلم ወሬ አታምጡብኝ፣ إني أريد أن أخرج إليكم سليم الصدر አሉ። የሆነ ወሬ አታውሩኝ፣ ቀልቤ ጤነኛ ሆኖ ላገኛችሁ ስለምፈልግ አሉ። ጀነትም የሚገባው እኮ يوم لا ينفع مال ولا بنون إلا من أتى الله بقلب سليم፣ ጤነኛ ቀልብ ይዞ ወደ አላህ የመጣ ብቻ ነው ጀነት የሚገባው ይላል። ጤነኛ ቀልብ ማለት ምንድን ነው? ቀልብ ይታመማል፣ አዎ ይታወራል ሁሉ። እንደውም አይን አይደለም የሚታወረው ቀልብ ነው ይላል። إنها لا تعمى الأبصار ولكن تعمى القلوب التي في الصدور። እስቲ عودوا أنفسكم حسن الظن፣ ራሳችሁን አለማምዱት። ይሄ የተነገረው ምናልባት ከጀርባው እንዲህ ነው ብሎ መጥፎ ትንታኔ ከመስጠት መልካም ትንታኔ መስጠት በአላህም ላይ በሰውም ላይ አንተን ሰላም ያደርጋል። እችን ላስታውስ ነው የፈለግኩት። ርዕሱ ከዚህ በላይ ሰፊ ትንታኔ የሚቀበል ነው። ግን እንዲህ አይነት ኹጥባና አጫጭር መልእክት ጠቆም ነው የሚያደርገው። እንግዲህ ሀያታችሁ ውስጥ ያለ መጥፎ ጥርጣሬ እናንተ የሚያሳደራችሁት በሰው ላይ፣ ሰው በእናንተ ላይ ያሳደረው ምን ያህል እንደጎዳችሁ መገመት አያቅታችሁ። እኔ ለእሱ እያሰብኩለት እንደ እንዲህ ይለኛል ብለህ ትታመማለህ። መነሻው ظን ነው። እሱ ደግሞ ኸይር ለአንተ እያሰበ እየለፋ አንተ በመጥፎ ተጠረጥረውና ወንድሜ ነብዬ ነበር እሱስ ለእኔ ጥሩ አያስብም ብሎ ይርቅሃል። هذه كلها أمراض በሽታ ነው። ከበሽታዎች መካከል አንዱን ነው ያነሳ ነው። ማከም የሚቻለው በራስ ነው። መጀመሪያ በአላህ ተማመናት። በቃ ምንም የሚያመጣ ነገር የለም እኮ አላህ የቀደረው ብቻ ነው የሚሆነው። ማንም ሰው ኸይርም አሰበ ክፉ ደግም አሰበ አንተ ላይ የሚደርሰው አላህ የወሰነው ነው። ከዛ ውጭ የሚመጣ እንደሌለ እርግጠኛ ከሆንክ ታርፋለህ። قل لن يصيبنا إلا ما كتب الله لنا፣ አላህ ለእኛ የጻፈልን እንጂ የትኛውም አይደርስብንም። በቃ ረፍ اطمئن። አላህስ የፈረደው ደግሞ እሱ መድረሱ አይቀርም። በሰው እጅ ከሆነ የምትሞተው ቀኑ ሲያልቅ ይመጣል። ولذلك ስትኖር مطمئن القلب مرتاح البال متوكلا على الله። ትልቁ ምስጢር ህይወትን የሚቀምመው توكل على الله ነው። ሀያትህ በሙሉ ثقة መተማመን የሞላበት ይሆናል። ምክንያቱም አንተ የተጠጋኸው አላህን ነዋ። ነቢዩላህ ሙሳ ዓለይሂ ሰላም ከኋላ ፊርዓውን ሰራዊቱን ይዞ ከቧቸው፣ ከፊት ባህር ፊታቸው ሆኖ ሌሎቹ ኢማናቸው ደከም ያለ ሰዎች እንዲህ ሲርበደበዱ قال أصحاب موسى إنا لمدركون ተደረሰብን፣ አስፈጀህን፣ ያው ባርነት ይሻል ነበር ብሎ ሲለፈልፉ قال كلا በጭራሽ እኔ እኮ በአላህ ትእዛዝ ነው የወጣሁት፣ እዚህ አድርሶ አይጥለኝም። إن معي ربي سيهدين፣ እኔ ጋር አለ አላህ ይመራኛል። ምን ሊመጣ ነው አሁን? العدو خلفنا والبحر أمامنا፣ ከኋላ ጠላት ከፊት ባህር፣ አሁን ምን ይመጣል? اضرب بعصاك الحجر አላቸው። አለው አላህ ፈረጅ። ስለዚህ በአላህ ፈረጅ اطمئنان ሊኖረን ይገባል። ይችን ለማስታወስ ነው።
ثم صلوا وسلموا على نبيكم كما أمركم بمحكم تنزيله بقوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وصحبه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم طهر قلوبنا من النفاق. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم ألف بين قلوبهم واجمع كلمتهم وانصرهم على أعدائهم يا قوي يا متين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.